በተለያዩ ምክንያቶች የምናጣቸው ብዙ ነገሮች አሉ። ግን ስንቶቻችን ነን ያጣነው ነገር ለመልካም ነው ብለን የምናልፍ? የምሬ ነው። ብዙ ጊዜ እኛ ቅመሞች ብዙ ነገር ስናጣ እናለቅሳለን፣ ራሳችንን እንጎዳለን። በቃ ለምን ለምን ተሰደድኩ፣ ለምን መጣው፣ በቃ ትርፉ ይሄ ከሆነ እኔ ምንም እንትን ማደር ከሆነ ለምን ብለን ብዙዎቻችን እንማረራለን። ግን ለምክንያት ነው። ማሰብ ትልቅ ማሰብ ያለብን ነገር ቢኖር ካጣነው ነገር ይልቅ እኛ ጋር ያለው ነገር ይበልጣል። የ YouTube family ዎቼ እንዴት ናችሁ? ደህና ናችሁ? የስደት ቅርሶቼ፣ አበረታቾቼ፣ ሀዘኔንም ደስታዬንም ሁሉ ነገሬን ተካፋዮቼ እንዴት ናችሁ? ደህና ናችሁ? ጤና፣ ስራ፣ ቤተሰብ እነንትናስ እንዴት ናቸው? እነሱን ካልጠየኩ ይደብረኛል። ለዛ ነው እኔ ጋር እንግዲህ እኔም ደህና ነኝ፣ እነሱም ደህና ናቸው። እግዚአብሔር የተመሰገነ ነው። እና እንግዲህ ዛሬ አጠር ያለች ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። እናንተ ደግሞ ቤቴን like፣ share፣ subscribe እያደረጋችሁ አብራችሁኝ ትቀጥላላችሁ። እንቀጥላለን፣ እንቀጣጠላለን ይላል ጉዞ ወደ 10,000 ዱብ ዱብ እያለ ነው። እና እንግዲህ guys ኦች የዛሬው ቪዲዮ ይህን ይመስላል። ያው እንግዲህ ቪዲዮን እንደምትመለከቱት በጣም ብዙዎቻችንን ያስተምራል ብዬ አስባለሁኝ። ብዙን ጊዜ እነዚህ ጥቁሮቹ የሚሰሩት ቪዲዮ በጣም ብዙ ነገርን ያስተምራል። ያው አይምሮ ካለን እንማርበታለን ማለት ነው። እና እንግዲህ ይህንን ቪዲዮ እዩትና እስቲ ከዚህ ምን ተማራላችሁ ወይስ ምን ተማራችሁ ያያችሁም ካላችሁ። ያው እንግዲህ ሴትየዋ ሕፃኑን ለመጉዳት ነው ሀባቡ ላይ መድኃኒት ያደረገችበት። ነገር ግን የተጎዳው ጉልበተኛው ነው። ተቀብሎት በልቶታል ሀባቡን ማለት ነው። ያው እንግዲህ ብዙ ነገር ያስተምራል ቪዲዮ። ብዙዎቻችን በህይወታችን ስንኖር ብዙ የምናጣቸው ነገሮች አሉ። በጉልበቱ ሰው የሚቀማን፣ እንዲሁም ደግሞ በተለያዩ ምክንያቶች የምናጣቸው ብዙ ነገሮች አሉ። ግን ስንቶቻችን ነን ያጣነው ነገር ለመልካም ነው ብለን የምናልፍ? ስንቶቻችን ነን ይሄኔ እኮ ለእኔ ባይጠቅመኝ ነው ብለን የምናልፍ? እኔ ከዚህ ቪዲዮ የተማርኩት ያንን ነው። ምክንያቱም ብዙዎቻችን በህይወታችን ብዙ ነገር እናጣለን፣ እናገኛለን። በተለይ እኛ የህይወት ቅመሞች ስደት ላይ ያለን ሰዎች ገንዘብ እናጣለን፣ የትዳር አጋራችንን እናጣለን፣ ቤተሰቦቻችን በእህት እንከዳለን፣ በወንድም እንከዳለን፣ በእናት በአባት በጣም ብዙ በደል የሚደርስብን ብዙ እህቶች አለን። ያ ማለት ሁላችንም ማለት አይደለም፣ ግን እንደዚህ አይነት እህቶችም አላችሁ። ነገር ግን ያ ነገር ለምሳሌ እኔ ፍቅረኛዬን አጣሁት፣ ፍቅረኛዬ ከዳኝ ወይ ባሌ ከዳኝ ምናምን ለእኔ ስለማይሆነኝ ነው፣ ፈጣሪ እኔን ስለሚወደኝ ነው፣ እኔ ሊያድነኝ ነው ብለን የምናስብ ስንቶቻችን ነን? ገንዘባችንን እኛ ሰርተን በእርግጥ ያገኘነውና ያካበትነው ሊሆን ይችላል። ነገር ግን ይህ ገንዘብ ማንኛውም ነገር አንዳንዴ ሀብትም ቢሆን በሰፊው መጥቶ ሊያጠፋን ይችላል። ግን እንዳያጠፋን እግዚአብሔር ሲፈልግ ደግሞ በምክንያት ያንን ነገር ከስራችን ያርቀዋል። ያስ የሚሆነው እኔን ስለሚወደኝ ነው፣ ይህ ነገር ለእኔ አይጠቅመኝም ማለት ነው ብለን የምናስብ ስንቶቻችን ነን? ያው እንግዲህ ከራሴም አንጻር ነው ይህንን ነገር ልላችሁ የምችለው ማለት ነው። ምክንያቱም እኛ ሰዎች ስንባል ብዙን ጊዜ በምናጣው ነገር እናለቅሳለን፣ በምናጣው ነገር እንጸጸታለን። ለምን እንዲህ ባረግ እኮ ኖሮ ይህን ነገር አላጣም ነበር፣ እንዲህ ባረግ እኮ ኖሮ ይህን ተመልሰን ላጣነው ነገር የምንወቅሰው እራሳችንን ነው። እንዲህ ባረግ ኖሮ አላጣውም ነበር፣ እንዲህ ባረግ ኖሮ እኮ አይጠፋም ነበር ብለን እንላለን። ይህ ብዙዎቻችን ጋር ያለ አስተሳሰብ ነው ብዬ ተስፋ አደርጋለሁ። በምናጣውም በምናገኘውም ባለንም ነገር አመስጋኞች ስንቶቻችን ነን? ብዙዎቻችን ስለምናማረር ነው፣ እናለቅሳለን። ይህ ነገር ጠፋ፣ እንዴት ይጠፋል? በጓደኛ የተከዳው እንዴት እከዳለሁ? ለምን እኔ ምን አርጌ ነው? እኔ ምን አጥፍቼ ነው? እኔ እንዲህ አይነት ሰው አይደለሁም። እኔ እንደዚህ በመሀል ምን አጥፍቼ ይሆን ብለን ተመልሰን እራሳችንን ከራሳችን ጋር የምንጋጭባቸው ብዙ ነገሮች ሊፈጠሩ ይችላሉ። ያ ምንድን ነው? ባጣነው ነገር የኔ ቀድሞ እኔን ስለማይጠቅም ነው ብለን ስለማናስብ ነው። አሁን እንግዲህ ይሄ ልጅ አስቡት፣ ሀባቡን የተቀበለው በጉልበቱ ነው፣ በልቶታል።
ልጁ ጉልበት ኖሮት ቢቀበለው ኖሮ ሁለቱም ነበሩ እዚህ ጋር እንትን የሚሉት። ግን ፈጣሪ ትንሹን ሲጠብቀው ነው ጉልበተኛውን ያመጣበት ማለት ነው። እና እኔ በጣም ነው የገረመኝ ቪዲዮ ሳየው የምር በጣም ማለት ነው። አስባችሁታል? ሰው በጉልበቱ ስንት ነገር ይቀማችኋል። ሰው ከእናንተ ኃይል በልጦ፣ ንግግር በልጦ፣ አንዳንድ ሰው ንግግር እኛ ብዙዎቻችን አሁን መናገር የማንችል ሰዎች፣ በተለይ በጣም የከፋን ሰዎች መናገር አንችልም። እንባ የሚቀድመን አለን። ለማስረዳት ፈልገን እንባ የሚቀድመን ሰዎች አለን። ነገር ግን አይ እንደዚህ አይደለም፣ እንደዚህ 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 ነው ብሎ አሳምኖ ያን ነገር ከስራችን የሚቀማብን ስንቶቻችን ነን? ገብቷችኋል? ግን ያ ነገር ለእኔ ስለማይጠቅመኝ ነው፣ እሱን ደግሞ ወይ ሊያጠፋው ነው። ምክንያቱም ማንም በሰው ነገር አይለማም፣ ማንም በሰው ነገር አያድግም። ጊዜያዊ ነው እድገቱ፣ ጊዜያዊ ነው። ቢያድግም ጊዜያዊ ነው። የጠፋ ጊዜ ድምጥማጡ ይጠፋል። እና ብዙዎቻችን ባጣነው ነገር አንማረር ለማለት እወዳለሁ። አይመስላችሁም? የምሬ ነው። ብዙ ጊዜ እኛ ቅመሞች ብዙ ነገር ስናጣ እናለቅሳለን፣ ራሳችንን እንጎዳለን። በቃ ለምን ለምን ተሰደድኩ፣ ለምን መጣው፣ በቃ ትርፉ ይሄ ከሆነ፣ እኔ ምንም እንትን ማለል ከሆነ ለምን ብለን ብዙዎቻችን እንማረራለን። ግን ለምክንያት ነው። ማሰብ ትልቅ ማሰብ ያለብን ነገር ቢኖር ካጣነው ነገር ይልቅ እኛ ጋር ያለው ነገር ይበልጣል። የምሬን ነው የምላችሁ። በዚህ ሰዓት አቅም ኖሯቸው መስራት ችለው፣ እጅ እግር ኖሯቸው፣ ደህና አቋም ኖሯቸው፣ ነገር ግን መስማት መናገር የማይችሉ ሰዎች ወደዚህ ቦታ መምጣት እየፈለጉ ግን መስማትና መናገር ብቻ ሳይችሉ ያልመጡ ሰዎች አሉ። ቢያንስ እኛ መስማት እንችላለን፣ መናገር እንችላለን። መስማት መናገር ደግሞ ችለው የጤና እክል ገጥሟቸው ወደዚህ ቦታ ያልመጡ አሉ። ልላችሁ የፈለጉት ይገባቸዋል ብዬ ተስፋ አደርጋለሁ። ሙሉ አካል ኖሯቸው ነገር ግን ሳያስቡትና ሳያውቁት ልክ ወደዚህ ሊመጡ ሁሉን ነገር ጨራርሰው መጨረሻ checkup ላይ የሆነ ችግር አለብሽ መሄድ አትችይም ተብለው የቀሩና እዚህ ቦታ ላይ ያልመጡ አሉ። እና ብዙዎቻችን ስደትን እንዴት ልበላችሁ፣ አንዳንዶቻችን ሲመረን አይኑ ይጥፋ ምናምን የምንል ሰዎች አለን። እና እዚህ ቦታ ለመምጣትም እንኳን መታደል ያስፈልጋል። የምሬን ነው የምላችሁ። ምክንያቱም እኛ ሙሉ ከውስጥም ከውጭም ጤነኞች ሆነን ነውና እዚህ ቦታ የተገኘ ነው ማለት ነው። እና እግዚአብሔር ይመስገን እዚህ ቦታ ተገኝቼ ደግሞ ለጠፋብኝ፣ ላጣሁት፣ እንዲሁም ደግሞ እኔን መስለው እኔን ወደው ለከዱኝ ለሁሉም ሰዎች ተመስገን። ለእኔ ስለማይጠቅሙኝ ነው፣ ለእኔ ስለማይሆኑኝ ነው ብለን ራሳችንን አጽናንተንና አጀግነን የምንቀጥል ቢሆን ደስ ይለኛል። ያው እንግዲህ ታውቃላችሁ ስደት ላይ በጣም ብዙ እህቶች ናቸው የሚያለቅሱት ማለት ነው። በጣም ብዙ። እና ያጣናቸውን ነገሮች እስከምናጣቸው ከቻለን እንጠንቀቅ። በገንዘባችን ሊሆን ይችላል። ለምሳሌ በትዳር ህይወታችሁ ተጠንቀቁ ልላችሁ አልችልም፣ ምክንያቱም የሰው ልጅ አይያዝም። ነገር ግን እናንተ አምናችሁት ወዳችሁት ፈቅዳችሁት ባል ይሆናል ብላችሁ ብዙ ነገር አሁን ብዙ ብዙ ሴቶች እንደዛ ስለሆናችሁ ነው የትዳርን ህይወት ምሳሌ ሰጠኋችሁ ማለት ነው። ወዳችሁ ፈቅዳችሁ እናንተ ባል ይሆነኛል፣ ኑሮ ይሆነኛል፣ ለልጆቼ አባት ይሆናል፣ መልካም ይሆናል ብላችሁ እዚህ ጋር ቀን ከሌሊት የሰራችሁትን ላባችሁን ጠፍ አርግታችሁ ልካችሁ እሱ ደግሞ ሌላ ሴት አግብቶ ወልዶ የራሱን life እየኖረ የእናንተን እንደ ሰውም መሆናችሁን እስከ መርሳት ድረስ ማለት ነው የሚደርሱ ብዙ ወንዶች አሉ። ለእንደዚህ አይነት ወንዶች ማልቀስ አይጠበቅባችሁም። ምክንያቱም ይህ ቪዲዮ በጣም በብዙ አይነት ምሳሌ እኛ ቅመሞችን ይወክለናል ብዬ ስላሰብኩ ነው ይህንን ቪዲዮ ሰራላችሁ ማለት ነው። እና በቃ ይህ ሰው ለእኔ ስለማይጠቅመኝ ነው፣ ቢኖርም ለእኔ ሰላም ያለው ህይወት የሚሰጠኝ ሰው አይደለም። ስለዚህ እንኳንም በዚሁ በቀላሉ ከኔ አራከው ብላችሁ ነው እንጂ ማሰብ ያለባችሁ። ለምን እኔ እዚህ መጥቼ ለፍቼ እኔ እሱን ብዬ እኔ ቤቴን ብዬ እኔ ትዳሬን ብዬ ብላችሁ እራሳችሁን በጣም እንትን የምትሉ ከሆነ አንዳንዴ ምን እንሆናለን መሰላችሁ? ምን አጥፍቼ ነው? በቃ ራሳችንን ወደ መውቀስ ነው የምንሄደው። እኔ ምን አጠፋው፣ ምን አሳነስኩበት፣ ምን አረኩበት ምናምን ብለን እራሳችንን ወደ መውቀስ እንሄዳለን። እና guys ኦች እንግዲህ ከዛ ነገር መቆጠብ አለብን። ባጣነው ነገር ሁሌ ከምናማረር ባለችን ነገር ብናመሰግን የተሻለ ነገር እናገኛለን ብዬ ተስፋ አደርጋለሁ። እና እንግዲህ ከዚህ ቪዲዮ እኔ የተማርኩት ይህንን ነው። እናንተ ደግሞ የተማራችሁትን የተሰማችሁን ነገር comment ላይ አስቀምጡልኝ። እንዲሁም ቤቴን አዲስ የሆናችሁ subscribe አድርጉ። በድጋሚ የምነግራችሁ ነገር ምንድን ነው? እኛ በጣም እድለኞች ስለሆነን ነው እችን ቦታ የረገጥናት። ምክንያቱም ስደት ለእኛ ትልቅ አማራጫችን ሆኖ እናድግበታለን፣ እንለወጥበታለን ብለን ነው እዚህ ቦታ የመጣነው። እና እዚህ ቦታ መተን በምናገኘው ነገር በቃ በምናገኘውም በምናጣውም ነገር ማመስገን መቻል አለብን። ባጣነው ነገር መጸጸት የለብንም። ያጣነው ስለማይጠቅመንና የእኛ ስላልሆነ ነገር ነው። ሰው ከኛ ምስኪን መስሎ መጥቶ ወይም ደግሞ በሆነ ነገር አስፈራርቶን፣ ለምሳሌ በብዙ ነገር ተስፈራርታችሁ በገንዘብ ልታጡ ትችላላችሁ። እና ብዙ የምታጧቸውን ነገሮች ሰው በጉልበቱ የሚቀማን የዋህ መስሎም ብዙ ነገራችንን ይንፈገን። መንፈግ ስላችሁ የገንዘብ ምናምን ብቻ አይደለም። የዋህ መስሎ መጥቶ እናንተን መስሎ እናንተ አምናችሁት በቃ ደህና ሆናችሁ ሰላማችሁን ያ ሰው ሰጠኝ ብላችሁ እየቀጠላችሁ በመሀል ደግሞ ሰላማችሁን የሚነሳችሁ ሰው አለ። እና ለምን መጥቶ ለምን ሄደ፣ ለምን ሰላም ይነሳኝ ብላችሁ አትጸጸቱ ወይም በሱ አትፍረዱበት። በቃ ለእኔ ይህ ሰው አይጠቅመኝም፣ ለእኔ እንዲህ ምንም ነገር እጡ ምንም ማለት ነው። በቃ ማንኛውም የሰው ልጅ ሊናገር የማይችለው ራሱ የሚያውቀው የሚያጣው ብዙ ነገር ይኖራል። እና ምንም ነገር ብታጡ ያጣሁት ለመልካም ነው ብላችሁ አስቡ። ባላችሁ ነገር ደግሞ ምንጊዜም ቢሆን አመስግኑ። ያለውን ያመሰገነ ይጨመርለታል። የምሬ ነው የምላችሁ። ስናማርር የሚያማርሩ ብዙ ነገሮች ይከተሉብናል። ስናመሰግን ደግሞ የምናመሰግንባቸው ብዙ ታሪኮች ይፈጠራሉ። እና እግዚአብሔር ጤና ይስጠን። በያላችሁበት ሰላምና ጤና ሁኑልኝ። የኔ ማሮች፣ የኔ ቅመሞች፣ ያው ብዙ ልባችሁ የሚደማ ሰዎች ትኖራላችሁ ብዬ ነው፣ ባጣችሁት ነገር ማለቴ ነው። እና ባጣችሁት ነገር ከመቁሰላችሁ፣ ከመድማታችሁ፣ ከማልቀሳችሁ ጀገን ብላችሁ ጠንከር ብላችሁ ያጣሁት ነገር ለመልካም ነው፣ ነገ ደግሞ እግዚአብሔር የተሻለ ነገር ያመጣልኛል። ምክንያቱም ዛሬ ላይ ጤነኛ ነን፣ ገብቷችኋል። ጤና ካለን፣ እድሜ ካለን፣ በህይወት ካለን፣ ከቆምን ሁሌም ህይወት አዲስ ናትና ነገ የሚመጣው ነገር አይታወቅም። ስለዚህ ዛሬ ባጣነው ነገር አንማረር። ያንን ያጣነውን ነገር እንድናጣው ባደረገንም ሰው አንናደድ። ምክንያቱም እሱም ማንኛችንም የምንዘራውን ነው የምናጭደው። እና የሆነ መጥፎ ነገር ሰው ላይ ስታደርጉ ነገ ያን አንድ ለእናንተ የሚሆን መጥፎ ነገር እንዳስቀመጣችሁ ነው ማሰብ ያለባችሁ። ዛሬ እኔ ለአንቺ የሆነ መጥፎ ነገር ሳስብብሽ ለእኔም ደግሞ እንደዛው ሌላ ሰው መጥፎ ነገር እያስቀመጠልኝ ነው። ቀን ይቆጥራል እንጂ ያቺ ቀን ትደርሰኛለች። ስለዚህ እንደዚህ አይነት ነገር ማሰብ መቻል አለብን። ክፉም የምናደርግ ሰዎች፣ የሚደረግብን ሰዎች ደግሞ አመስጋኝ መሆን አለብን። ማመስገን፣ ስናመሰግን ሁልጊዜም ይጨመርልናል። እወዳችኋለሁ። በያላችሁበት ሰላምና ጤና እንድትሆኑ ከልቤ እመኛለሁ። አሰሪዎቻችሁም ገር ይሆኑላችሁ፣ ስራም ቀለል ይበልላችሁ። በሰላም ለእናት ሀገራችን ያብቃን። ሁላችንም ያሰብነው ያቀድነው ተሳክቶ በሰላም ለሀገራችን ያብቃን። ሀገራችንን ደግሞ ሰላም ያርግልን። ቤተሰቦቻችንን ሰላም ያርግልን። በቃ አቤት አንዳንዴ እኮ አልመርቅ ይመጣልኛል ምርቃቱ ራሱ ማለት ነው። ግን የሀቅ ከልቤ ነው እንደዚህ ስል ማለት ነው። ብዙ እህቶች ያሰብነው ተሳክቶ ሀገር ስንገባ ደስ ይላላ። ስለዚህ ሁላችንም ያሰብነውን ያቀድነውን ፈጣሪ ያሳካልን እና ባጣችሁት ነገር እንዳትማረሩ፣ ባሳጣችሁም ሰው እንዳትናደዱ። ነገ እሱ የእጁን ያገኛል። እኛ ደግሞ ባጣነው ነገር ነገ የተሻለ ነገር ነው የምናገኘው። ስለዚህ ይህንን እመኑ እሺ ማሮቼ፣ እወዳችኋለሁ። Bye, see you next video። Subscribe ማድረግ እንዳይረሳ። Subscribe አድርጉ። ጉዞ ወደ 10,000 subscribe አድርጉ። እወዳችኋለሁ። በያላችሁበት መልካም ስራ።